ወራዳም ብሆን ጥቁርም ብሆን እውነቴን እኮ ነው እንዴ። የግድ እኮ ተቀባብቼ አሪፍ ቦታ ቁጭ ብዬ ምናምን መምጣት የለብኝም። ስራ ነው የመጣሁት፣ ለስራ ስለሆነ መቼም ወይ ሶፋ ላይ ወይ ደግሞ ወንበር ላይ ቁጭ ብዬ ወይ ካፌ ጋር ሆኜ ወይ ደግሞ ይሄ ተቀባብቼ ሳልመጣሽ ዩቱብ አልቀበልሽም አይለኝም። እርግጠኛ ነኝ። ቦታ አይመርጥም። ስራክ ነው እንጂ። ስለዚህ ነው አንዳንዶቹ የሚፈሩት ምንድነው ፍራቻ አለባቸው ሲያወሩ። አንዳንዶቹ ደግሞ ወይ እንዲህ በቪዲዮ ምናምን ተቀረብን ምን ይሉኛል ማለት እዚህ ስላለባቸው ደፍረው አይወጡም። ገብቶሃል? ፍራቻው ይሄን ያስከትላል። እኔ ግን እየሰራው በቃ ስራ ስራ ነው፣ ትቀርባለህ፣ ምንም ጣጣ የለውም።
እውነት ነው። ያው በነገራችን ላይ መናገር ለራሱ አንድ ትልቅ ነገር እኮ ነው። እንደ ወጣ ብሎ በ social media confidence ያስፈልጋል
በጣም።
እና እሱ ደግሞ የሆነ ተዘጋጅተሽበት አስበሽበት ሰዎችን ያስተምራል ወይም ደግሞ እንደዚህ ነገሮችን ለማስተላለፍ ሊሆን ይችላል። ሰዎች ሲናገሩ አሪፍ ነው፣ ደስ ይላል። ግን silent ሆነው ያውም ደግሞ አለ ካሜራ ዝም ብለው ማለት ነው። ቢያንስ አንዳንድ ቀን በቪዲዮ ብቅ ስትይ አንቺን እያዩ ሰዎች እንኳን ያውቁሻል። ከዛ የአንቺ ዩቲዩብ ያውሉሻል ማለት ነው። ማለት ሀይሚ ይገባ ይችላሉ በቪዲዮ ስለሚያውቁ፣ ካላዩሽ በምን ያውቁሻል?
እውነት ነው። እኔ አንዳንዴ እኮ በ silent ሆነ ወፍ አለኛ ቤት ይሄ ውይ ይሄ parrot ነው ምንድን ነው የሚባለው ነው ትልቅ ወፍ ፈጣሪ ረገመው። ወይኔ ሲጮህ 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 ቀላል አይጮህም።
ግን እኮ strike እኮ አያስብልሽም ማለት ይሄ copyright ምናምን አያስብልሽም እኮ እሱ ቢገባ።
በጣም ነው የምፈራው። እኔ እፈራለሁ፣ አላውቅም።
ዝም በይው፣ ዝም ብለሽ ወፍ እኮ ያው አዲስ ነገር ድምፁ የሌላ ድምፅ የሆነ የተለየ ድምፅ ሲሆን ነው ከዚህ በፊት ተሰምቶ የሚታወቅ ወይ ሌላ ሰው ድምፁን የለቀቀው ካልሆነ በስተቀር አዲስ ድምፅ ስለሆነ ችግር የለውም።
ይሄ እኮ ቀስ ብሎ የሚጮህ መሰለህ እንዴ? ዝም ብሎ የሚጮህ እንደ ችግር የለውም እንዴ?
በጣም ይጮሃል
እንዴ? ዝም ብሎ መሰለክ እንዴ? ከዚህ እኮ የት እንደሚሰማ ያወራሉ። የልጆቹን ስም እንደዚህ እየተጣራ በራሱ እንትን ይጠራል። ልጆች እንደዚህ ደግሞ ሴትዮዋ አስለምደዋለች በእንግሊዘኛ ምናምን I love you ምናምን። ኧረ እሱማ ቀባጥሮ የለም ይሄ ሰው ነው እንጂ ወፍ አይደለም።
ያወራል እንዴ? በእንግሊዘኛ ይናገራል እንዴ? እንዴ እኔ ገና ዛሬ አዲስ ነገር ሆነብኝ ይሄ ነገር።
አይ አለ አለ የሚያወራ አስለምደውታል። በትንሽ ሆኖ ነው ያመጣችው። በቃ በጣም ነው የሚያስቸግረው።
ይሄማ ሚስጥር ሁላ ሊያወጣ ይችላል፣ ይናገራል።
አዎ ጸጥ ማለት ያስፈልጋል። እሱ ነው በቃ እኛ ቤት ያለው እና እንደ እሱ እኔ እንጃ strike አያስይዝም አይደለም፣ እውነት ያስይዛል። ኧረ
አይ አይደብርሽም፣ ደህና ያዋራሻል ማለት ነው እሱ። ያው እንግዲህ
ምን ሆነ ስገባ ከቤተሰቦች ጋር ባወራ አይሻልም? እንደ comment ባነብላቸው።
አማርኛ ስለምጂው ደግሞ አንቺ
ነገሩ እውነትህን ነው።
አማርኛ ታስለምጂውና
አወራዋለሁ ሲጮህ።
አሁን በተደጋጋሚ አማርኛ ብትነግሪው ያወራል።
እንግዲህ ያው ልምድ ይፈልጋል። ትንሽ እንትን ይላል እንጂ ያዳምጣል። አንተ የምትለው መጀመሪያ አያወራም፣
Save ያደርጋል።
አዎ ጆሮ ሰጥቶ ነው የሚያዳምጠው እና እንትን ይላል።
ብቻውን ነው? አንድ ወፍ ብቻ ነው ወይስ ጓደኛ አለው?
አይ ይሄኛው የሚያወራው ብቻውን ነው። ሌሎች ግን አሉ፣ ስድስት ናቸው፣ ስምንት ውጭ ናቸው እነሱ እንዲያይጮህም ቢሆን።
የወፍ እርባታ ጀመሩ እንደዛ ቤት ያሉ ሰዎች እንዴት ነው? ሰባት ስድስት ወፍ ምን ያደርግላቸዋል?
ዝም ብለው ለልጆቻችን እያሉ።
ደግሞ እኮ እሱም በውድ ይሆናል የሚገዙት። ውድ ነው እኮ የሚሆነው፣ የሚያወራው ይወደዳል ብዬ ገምታለሁ።
አዎ በጣም ውድ ነው።
በእኛ ሀገር ብር ልግዛ ቢባል በጣም ብዙ ነው የሚሆነው።
ድመትም ውድ እኮ ነው እዚህ ሀገር እንዴ!
ድመት?
እና ድመት ነበር እዚህ ቤት።
ለምንድን ነው ውድ የሆነው? Okay፣ የማይሸጥ ነገር የለም ማለት ነው።
ያው ከዛ እንዴ አንዳንድ ሺህ ብር እኮ ነው የሚገዛው አለችኝ። ኧረ ለድመት እኛ ጋር ሞልቷል ብዬ አዎ።
ድመቷ? የእኛ ሀገር አይነቶች ናቸው ወይስ ዝርያቸው ይለያል?
አረ የኛ ሀገሮች ናቸው።
ይሄ normal እኛ ሀገር ያሉት?
አዎ እነሱም አሉ፣ ሌላ ዝርያዎችም አሉ። ግን ያው ድመት ናቸው።
በነፃ ነው። እኛ በነፃ አይደል የምንሰጠው ለሰው፣ ለጎረቤት ምናምን፣ ለማንቀው ሰው ሁላ ድመታችን ወለደ ኑ ውሰዱልን ተብሎ በልመና።
እዚህ እኮ የማያረቡት የለም። አረብ ቤት ወይ ድመት ያረባሉ። ኤሊ አለች፣ አሁን ኤሊ አለች ሳሎን እኛ ጋር ውሃ ውስጥ።
ኧረ ገራሚ ነው። በጣም ይገርማል በእውነት።
አሳ ያረባሉ። እሺ አይጥ ያለበት ቤት አለ። እኛ ቤት ግን አይጥ የለም። እንትን ነበረች።
አይጥም የሚያረባ አለ።
አዎ የሆነች
ጥሩ አድርገሃል።
ምን ልበልህ ምንድን ነበረች? ረቤት የምትባለው ምንድን ነች? በአማርኛ ጠፋችኝ።
Rabbit እንትን ጥንቸል።
ጥንቸል።
ጥንቸልም ያረባሉ።
ጥንቸል ነበሩ። ሁለት ጥንቸል መጡና ወይኔ ሽንታቸው ያንኑ ቀላል ቤቱ ግምት አለ።
እሺ።
ከዛም ቤቱ ጥንብት ሲልባት ውሰጅና ወደዛ ጣያቸው አለችኝ። እንትን አለ ይሄ በቃ እንስሳት ምናምን ያሉበት አለ አካባቢያችን ጋር ሄጄ እዛ አጥር ስር ቁጭ አረኳቸው ማለት ነው።
ኧረ
እና ምንም ያመጡታል ልጆቹ ለምን እባብ አይሏቸውም?
ኧረ በጣም ይገርማል። እንዴ! እንዴ አይ
የዚህ ሀገር ሰዎች ያመጣሉ። የሚመሩት በራሳቸው ጭንቅላት ሳይሆን የዚህ ሰዎቹ ምንድነው በልጆቻቸው መብት ነው የሚሄዱት። እኛ ግን እኔ አሁን ይሄንን አክዬ ልጄ እንግዲህ ወደ 16 ዓመቱ ነው።
እህ
የሆነ ነገር ቢል በሱ ፈቃድ አይሆንም ነው የምለው እንጂ በራሴ አልሆንም። አየህ ልዩነታችን ራሱ።
እውነት ነው። እዛ ግን ነፃነት አለ።
በቃ ልጆቹን እንሄዳለን ያሉበት ቦታ አይቀርም። በልጆቹ እንጂ በራሳቸው መብት አይሄዱም። እዚያ ያሉ
ጥንቸል ግዛልኝ ካለ ይገዛለታል።
የፈለገ ቢሉ ይገዛላቸዋል። የፈለገ።
እኛ አይ ደስ ይላል። ያው መቼም ባህሉም ሊሆን ይችላል፣ አቅምም ስላላቸው ሊሆን ይችላል።
አቅም ስላላቸው።
አንዳንዴም ነፃነት ሲበዛም ጥሩ አይደለም።
እዚህ ሀገር እንደዛ ነው የሚሄዱት። እባክህ።
አይ እኔ ደግሞ አንድ እንትን የሆነ ዱባይ አካባቢ ማለት ይሄ ሳውዲ አካባቢ ያሉት ሲያወሩ ይጮሃሉ አረቦቹ እና normal ወሬ እያወሩ ይጮሃሉ። ገብቶሻል? የሆነ አዲስ ነገር ሰምቼ ነው። እዛም ዱባይ እንደዚሁ ነው። አጠገብሽ ቁጭ ብሎ እየጮኸ ነው የሚያወራው ሰው እንደው ዝም ብሎ የሆነ ሰው ማለት ነው። ባህሉ እንደዛ ነው።
እነሱ ያው ልምድ ሆነባቸው እንጂ ዝም ብሎ አይጮሁም። ግን ያው ልጆቻቸውንም ሲቆጡ ምናምንም ይጮሃሉ። በጣም አዎ፣ በጣም ነው የሚጮሁት። ግን እንደዚህ
አጠገብሽ ቁጭ normal ወሬ እያወሩ እርስ በርሳቸው በቃ ማዶ ይሰማላ።
አዎ ይለፈልፋሉ።
ምን ሆነው ነው?
እንግዲህ እነሱ እኮ ቀስ ብለው የሚያወሩ መስሏቸው ነው። እንግዲህ ምን አውቃለሁ ብለህ ነው።
ኧረ
እውነቴን እኮ ነው። ቀስ ብለው የሚያወሩ ነው እንጂ የሚመስላቸው እነሱ እኮ ይሄኔ ጮኸ አይመስላቸውም።
እ? ያው ባህል ስለሆነ።
እና ቁጭ ብሎ ለሚታዘብ እንጂ እነሱ አያውቁትም እኮ።
አዲስ እንደሄድሽ አልደነገጥሽም ሲጮሁብሽ ታዲያ?
ኧረ እኔ አልደነገጥኩም። እኔ ስጮህም እንደዚህ የሚጮህ ቤት እኔ ገጥሞኝ አያውቅም። እግዚአብሔር ይመስገን።
የሆነ አንዳንዴ እኮ ሲጮሁ ምንድን ነው ምን አስበው ነው ምናምን ያስብላል።
አይ
እ
እንኳን እኔ ክፉ ነገር ገጥሞኝ አያውቅም እስከዛሬ እግዚአብሔር ይመስገን።
አይዞሽ፣ አይ ጥሩ ነው። ጥሩ ልጅ ስለሆንሽ ያው ጥሩ ነገር ነው የሚገጥምሽ ብዬ ነው የማስበው እኔ ለራሱ።
አሁን እንጂ እንደዚህ ገጥሞኝ አያውቅም።
እውነት ነው። ያው እኔ ያው ከጩኸቱ አንጻር በመጥፎ ሳይሆን እንደው አዲስ ስለሚሆንብሽ እንደ አጋጣሚ ሲጮሁ ምን አስበው ነው እየተቆጡኝ ነው እንዴ ብለሽ አስበሽ እንደው ታውቂ እንደው ብዬ ነው።
አይ እንትን አይደለም።
ቀድመሽ አውቀሻል ማለት ነው እንደሚጮሁ።
ያው እንግዲህ መጮኻቸው እኛ አይደለም እነሱ እኮ እኛም ስንናደድ በሆነ ነገር እንጮኻለን።
አይ እነሱ normal ወሬ እያወሩ እንደዚህ ዝም ብለው ጥሩ ወሬ እያወራሻቸው እነሱም ጥሩ ወሬ እያወሩ ሳይቆጡ እኮ ነው ዝም ብለው የሚጮሁ።
ያው እንግዲህ ከቦታ ቦታም እንደዚህ ይለያያል ይመስለኛል።
እውነት ነው፣ እውነት ነው። ደስ ይላል።
ከሰውም ሰው ይለያያል እኮ እነሱ ብቻ ሳይሆኑ የእኛ ራሱ አበሻዎች እንለያያለን።
መብረቅ መብረቅ አይደለን እንዴ ስንጮህ?
በቃ
ድምጻችን እኮ ብረት ያጣምማል።
እኮ ቀስ ብለን የምንጮህ ይመስለናል፣ የምናወራ ይመስለናል እንጂ አይደለም።
እውነት ነው። አይ ለቀልድ ነው ያነሳሁት። ለማንኛውም ያው ለቁም ነገር
ችግር የለውም። ኧረ ጨዋታ አይደል እንዴ?
ያው እንግዲህ
በጨዋታ መሀል እኮ ብዙ ይወራል። ኧረ ጣጣ የለውም እኔ ጋር ጨዋታ አይደል እንዴ? ያው እንደሚጮሁ ማንም ያውቃል። አዲስ ነገር አይደለም የነሱ።
እውነት ነው፣ እውነት ነው። ደስ ይላል። ዱባይ ደግሞ ዱባይ ግን አረብ ኤሚሬት ናት አይደለ? የአረብ የተባበሩት አረብ ኤሚሬት የሚባል እንደዛ ነው የማውቀው። ነው በሳውዲ ምናምን ነው አብራ ያለችው።
እኔ እንጃ እሱን አላውቅም።
ፖለቲካ ውስጥ እሺ፣ ችግር የለውም። እና እንዴት ነው ዱባይ እስካሁን ቆየሽ? ዱባይ እንዴት ነው? አረበኛ አልለመድሽም እንዴ?
ኧረ እችላለሁ። ምን ነው በአረብኛ ላውራት እንዴ?
እስኪ በይ አንዳንድ ነገር በይ እስኪ ተመልካቾቹን ሰላም ሰላም፣ እንዴት ናችሁ? ይሄ አብዱን ደምሩት ምናምን በይ እስኪ በአረበኛ። እንደው አልሞላልም።
ተው ተው ተው፣ ይቅር ደግሞ በአረብኛ እዚህ ጋር ሳወራ በካሜራ ልታስቀዳኝ ነው እንዴ?
Subscribe እና ሰዓቱን ኧረ no፣ ለምን ካሜራ አለ እንዳጠገብሽ?
እኛ ቤት ወይኔ እንዳሳይም። አይ እዛ ጥግ ነች። አይ ቆይ ጥግ ነው እንጂ
Corner ላይ ያለችው ነጥብ እሷ ናት፣ ጥቁሯ ነገር።
corner ላይ
አቤት አቤት አቤት! እኔ እኮ ግራ ይገባኛል።
በፍሪጁ ጋር ፔፕሲ በሚለው ጋር አይተኸዋል?
እያየኋት ነው።
በቃ ማድቤት ናት እኮ።
እሷ አሁን መቼም አማርኛ translate አታደርግም፣ ያው አተረጉምም አማርኛ።
አይ
እነሱም አማርኛ አያርፉትም ብዬ ነው የማስበው ስለማያውቁት።
ያስተረጉማሉ ደግሞ አሁን ምን ችግር አለ? ሌሎችም ያስተረጉማሉ።
አይ ያስተረጉማሉ።
እንግዲህ እኛ ቤት እስካሁን የሚስተረጎመ ተጠይቀን አናውቅም። ግን ያው ካሜራ በየቦታው አይደለም እዚህ ቤት ውስጥ ክላሳችንም አለኛ
ምናልባት አይ ሌላ ቦታ ማስተርጎሚያ።
ያው ቪዲዮ ምናምን ተው እባክህ፣ ምን አባቱ እኔ ስራዬን ነው እንጂ የምሰራው ስለሷ ምን ያገባኛል?
እውነት ነው፣ እውነት ነው። ያው
የመጣው ሰሞን ነበረ ስለ ካሜራ በጣም እንትን የሚለው፣ አሁን ግን ይኑር አይኑር የማቀላት ጉዳይ የለም።
ምን ነው እነሱ ካሜራ ግን አይደ ሲበዛ ግን ያሳቅቃል እኮ ካሜራ ምናምን security ምናምን ሲበዛ ነፃነት ምናምን ያጣል ሰው።
እንግዲህ ወይ ለባላቸው እያሉ ነው። ሌላ ምንድን ነው ብለህ ነው?
እሱማ እውነት ነው። ግን በየግድግዳው ላይ ካሜራ ሲበዛ እኛ አሁን እዚህ ኢትዮጵያ ውስጥ ካሜራ ቢኖር ስንት ሚስጥር አለ የሚወጣ መሰለሽ።
እና ምን ባልጥልጥል ምን ይወጣል? ለምሳሌ
ኧረ ተይ አታሳፍሪኛ፣ አታሳፍሪኝ እንጂ።
አምጥቶ ነበረ እንደዚህ ፍቅረኛሞች ምናምን የሆኑበት ቤት አምጥቶ በሚስጥር መግጠም፣ እሷ ወጣ ስትል እሱ ሌላ ይዞ ግብት ሲል
ኧረ ጋማ ተባለ ተያዘ።
ቆይ እኔማ አምጥቼ ገጥማለሁ። ግን ያው ባሌ እንደዚህ አይነት የለውም። አሁን ለምዶ ተሆነ አላውቅም።
ኧረ እንዳትገጥሚ ጥሩ አይደለም። እንደው እንደ አጋጣሚ የሆነ ቢያጋጥም ጥሩ አይደለም። ባትገጥሚ ይሻላል።
አዎ አምኖ ብቻ መተው ነው እንጂ ጥሩ አይመጣም።
አዎ አይ በነገራችን ላይ ያጣላል፣ የሆነ ያጣላል ስልሽ አንድ የሆነ ስህተት ታገኛለሽ ካሜራ ስትገጥሚ እንደ አጋጣሚ ስህተት ይኖራል።
ኧረ ጥሩ አይደለም። እምነትም አይኖርህም ታውቃለህ።
አዎ፣ ስህተት ደግሞ ከሰው ልጅ አይጠፋም።
ኧረ ሰው አይደለም ብር እንትን ስህተትማ አይጠፋም። ከባድ ነው።
አዎ፣ እና ካሜራ አያስፈልግም። ዋናው መተማመን ነው። ዝም ብሎ አለ ካሜራ።
አዎ፣ እምነት ደግሞ ለራስ ነው።
አይሻልም? አዎ፣ እውነት ነው። እና ደስ ይላል። ያው ግን ያው አንዳንድ ጊዜ ደግሞ ያስፈልጋል።
እኔ አልመኘውም በበኩሌ።
ግን አንዳንዴ የምትጠራጠሪ ከሆነ ግድ ነው። ምንድን ነው ይሄ ነገር ምናምን ካልሽ ውጭ ታደርጊያትና ለማረጋገጥ እኮ ነው እውነቱን እ?
ካሜራ ገጥሞ አስሬ ከመጠራጠር ማለት ነው። በቃ ሙሉ በሙሉ በልብ አምነህ በእምነት መተው ነው። አንድስ መጀመሪያ ራስ መታመን አለብን። እኔ ታማኝ ካልሆንኩኝ እዛ ኢትዮጵያ ያለውን ባሌ ላምነው አልችልም። ገብቶሃል? የምጠራጠር ከሆነ እኔ ራሴን ስለማላምነው ነው። ስለዚህ ታምኜ ስለመጣሁም አሁንም ባሌ ኢትዮጵያ ነው። ግን መጠራጠር ምናምን የለም።
እውነት ነው።
እሱም እኔን አይጠረጥርም፣ እኔም እሱም በዛ ውስጥ የለበትም።
አዎ። ሲጀመር እኮ አንዳንዱ ሰው አሁን ለምሳሌ አሁን አንድ ሰው ሚስቱ ሊሆን ይችላል ጓደኛውን ካሜራ ገጥሞ እየሰለላት መሆኑን ወይም እየሰለለችው መሆኑን ቢያውቅ ያኛው ሰውዬ እንደ የተሰለለው ሰውዬ ይደብረዋል አይደብረውም?
እንዴ ይደብረዋል እንጂ ጥሩ ስሜት አይኖረውም።
እንዴት አምኝ ምናምን
አዎ ጥሩ ስሜት አይኖረውም፣ ይደብረዋል።
ይደብራል። ምንድን ነው እምነት የላትም እንዴ ይላል።
በቃ አዎ እምነት የላትም ወይ ይላል።
ትንሿ ነገር ደግሞ ፍቅርን ትሸረሽራለች፣ ፍቅር እንዳይኖር ያደርጋል። ትንሿ ነገር እና
አዎ
ያው ዋናው ፍቅር ነው አይደል?
ዋናው እሱ ነው።
ዋናው love ነው።
ሌላው ቀሪ ነው።
እውነት ነው።
እሱ ካለ በቃ ላቡ ካለ በቃ ተው። እሱ ከሌለ ግን ምንም እንትን የለም።
ሌላው ነገር ቀስ እያለ ይደርሳል ብዬ ነው።
አዎ
ጎበዝ ልጅ። አይ ጥሩ አስተሳሰብ ነው ያለሽ። እውነት ለመናገር ጎበዝ።
ነገሩ ጾም ነው እንዳትበላ።
ምን ምግብ እያሳየሽ ነው? አይ ችግር የለውም ደስ ይላል። እኔ ጾመኛም በሆን እኮ ችግር የለውም። ያው ምንድን ነው እሱ ዳቦ ነው እንዴ?
ዳቦ አይደለም እንዴ? የምን ዳቦ?
እ? ቂጣ ነው?
አይን አለው እንጀራ ነው።
ቂጣ
ልክ
እንጀራ፣ የኢትዮጵያ እንጀራ ነው።
የፉርኖ ዱቄት ነው። ግን ምን መሰለክ እንደ አሳምቡሳ እንደዚህ እንደ ሀጣይፍ አለ እንደዛ ልሰራው ነው የምጋግረው።
Okay፣ ተጠቅሎ ምናምን ይሰራበታል።
አሁን የጋግረውና እዚሁ ቤት ውስጥ ትሰራበታለህ በክሬም ምናምን ለበኋላ ላሰናዳ ነው።
ጎበዝ።
ሊፕስ ገባ ደግሞ ስራ እንዳይበዛብኝ ከአሁኑ አቃልዬ በኋላ መዘፍዘፍ ነው።
ኧረ ጎበዝ ነሽ። ስንት ሰዓት ነው? ስንት ሰዓት ላይ ትገቢያለሽ?
በኢትዮጵያ 6 ሰዓት 6:30 እንደዚህ አካባቢ ነው የምገባው።
አሁን 5 ሰዓት ከ15 ከሩብ ነው።
አሁን 5 6:30 እንደዛ እገባለሁ።
5 ከሩብ ነው። ጎበዝ ልጅ።
አዎ።
እስከ ስንት ሰዓት ትቆያለሽ ላይ በላይ ለምሳሌ ብዙ ሰዓት የቆየሽበት 5 ሰዓት 6 ሰዓት ቆይተሽ ታውቂያለሽ?
እጭ አሁን ረመዳን ተገባ ተወኝ። ትናንት ራሱ 7 ሰዓት ቆይቼ ነው የወጣሁት።
ጎበዝ ነሽ በእውነት እንዴ፣ በጣም ጎበዝ ነሽ።
ቆይ ልውጣ ስል አንድ ሰው ይመጣና ይሸርትልካል። ከዛን ደግሞ አንዱ ተከትሎ ሲመጣ ሰው እያለ መውጣት ደግሞ ይደብራል።
አዎ ደምሩኝ ቀንሱኝ ሲል አዲስ ወሬ ደግሞ አንዱ ደግሞ አዲስ ወሬ ሲያመጣ፣ አዎ suspense የሆነ ወሬ ያመጣል።
ቁጭ ነው ደግሞ ርዕስ ይዘህ ስትመጣ። አዎ። አሁን ደግሞ ትናንት ስለ ሳማዥ የመጣሁት ላይ በስተመጨረሻ ላይ ብዙ ሰው እንትን ብሎበታል። የማያውቅም ነበር ሳማ በነገራችን ላይ ወጥ እንደሚሆን የማያውቅም ነበር። እሳማ እስከ መፈጠሩ ምድር ላይ የማያውቅ ሰው ሁሉ ነበረ።
አይ ደስ ይላል እውነት። ብዙ ሰው ጋር አላስተዋወቅሽም? አሁን ዩቲዩብ ቢያንስ ብዙ ሰው ጋር ለምሳሌ ያስተዋውቃል። እኔ እንኳን ብዙ የማውቃቸው ልጆች አሉና ሳውዲ ያሉ፣ ሌላም አረብ ሀገር ናቸው ያሉት። በብዛት live ስገባ እነሱ ናቸው የሚከታተሉኝ። ያው እዚህ ኢትዮጵያ ውስጥ subscribe ቢያደርግሽ ኢትዮጵያ ውስጥ ያለው live አይገባም። የዋይፋይ እጥረት ስላለ የነገሮች ነገ ስለማይመቻቹ እነሱ ስለሆነ የሚከታተሉሽ እኔ ብዙ ልጆች ጋር እተዋወቃለሁ። አሁን ለምሳሌ አረብ ሀገር ላይ ያሉ ጋር እና live ስገባ እየገቡ አስተያየት ይሰጡኛል፣ በርታ ምናምን ይላሉ። ያው በጣም ነው የማመሰግናቸው በዛ አጋጣሚ።
ኧረ በጣም ብዙ ሰው ብዙ ሰው።
ያው ሁሉም ከፍቷል ማለት ይቻላል። እዛ ወደዛ ሄደ
ምን ያልከፈተ አለ?
ያልከፈተ የለም።
ኧረ ሁሉም ከፍቷል።
ሁሉም ከፍቷል። እውነት ነው። ጥሩ ነው። ስራ ይስራ እንጂ አንድ ስራ መስራት አሁን እኮ አንድ የሆነ ብቃት talent ምናምን ይኑርሽ እንጂ በዩቲዩብ ብቻ እኮ መስራት ይቻላል። አሁን normally normal ስራ ትቶ በጣም አዋጭ ስራ
እኔ አሁን ሲሄድ ለጊዜ ከፍታለሁ ብያለሁ።
አሁን 1 ሚሊዮን subscribe ያለው ሰው ብዙ ሰው ብዙ ነገር ይሰራል ብዬ ገምታለሁ። ቢያንስ ኧረ ተይው 300,000 ምናምን፣ 100,000 ምናምን ያለው ለራሱ እና እሱ ደግሞ ቀስ እያለ ይመጣል። ችግር የለውም። ስራሽን በወደዱ ቁጥር
ጥሩ ነገር ስትሰራ ያው እይታ ይመጣ ይኖርካል።
እውነት ነው። ያው እኔም ዘንድሮ 3 ወር ነው የቀረኝ ልመረቅ ነው እዚህ ዩኒቨርሲቲ እና ከዛ በኋላ ከተመረቅኩ በኋላ ያው የመንግስት ስራ ካገኘው አገኘው፣ ካላገኘው ዩቲዩብ እሰራለሁ ብዬ ነው የማስበው።
አዎ ደስ ይላል። አይዞህ ታገኛለህ።
እስቲ እናያለን። አሪፍ ውጤት አለኝ እንግዲህ ካገኘው።
ፈጣሪ እርዳ፣ አይዞህ ፈጣሪ እርዳ።
አሚን። በጣም ነው አመሰግናለሁ። ያው እንግዲህ እንፈልጋለን።
አይጠፋም፣ በርቱ። የተማረና የወደቀ የተማረና የበላ ወድቆ አይወድቅም ተብሏል።
አሁን እዛ ብመጣ በተማርኩት ስራ አላገኝም። እዛ ነው normal ስራ ሌላ ነው የሚያሰሩኝ?
እኔ እንጃ ይሄንን information የለኝም አለ ብዬ ማውራት አልፈልግም።
እውነት ነው። አይ ችግር የለውም። ያው እንደ ብዙ አጋጣሚ ልጠይቅሽ ብዬ ነው፣ ግን ችግር የለውም። ያው
አይ እኔ አለ ብዬ እንትን አለ አላውቅም። ይሄንን እዚህ ሀገር እውነቴን ነው። እኔ ለወንዶች አረብ ሀገር ይመቻል ብዬ በፍጹም አላስበውም።
አይመችማ።
ኧረ በፍጹም አላስበውም እንጂ ቢሆንም ለሴቶች ይሻላል እንጂ እንደው እኔ እኮ ግርም የሚለኝ ማለት ነው ከዚህ ይሄ ደግሞ ምናልባት እንደ እድል ሆኖ ጥሩ ቦታ የሆነ በቃ company ውስጥ በሰው በሰው ምናልባት አንድ ሰው አጋጥሞት ከሆነ ከዛን ከዚህ ሄድልክና ኢትዮጵያ ይሄዳሉ አይደለ?
ያው
ከዛም በኋላ ምንድነው በቃ ይሄንን ሰልባጃቸውን ቀይረው ስለሄዱ ብቻ አቤት እዛ ብትሄዱ እኮ ብትቀየሩ እንዲህ ብትሆኑ ይላሉ። ውሸት ነው።
ያው ይሞሉሻል።
እውነቴን ነው። እኔ ለወንድ ልጅ አልመክርም። ወንድ ልጅ አልመክርም።
በወሬ ስለሚሞሉ ዝም ብለው ያላዩት ነገር እውነት
በወሬ እንዴ እኔ ብቻ ስለተመቸኝ ያንን ሰው እንዲሄድ አልገፋፋም፣ ግን ማንም ሰርቶ እንዲለወጥ እፈልጋለሁ እንደኔ ማለት ነው።
እውነት ነው። እውነት ነው።
ማንም ደግሞ እንትን መለወጥን የሚጠላ ሰው የለም በዚች ምድር ላይ እስካለ። እኔ አሁን የተሻለ ነገር ባገኝ ወደ ሌላ ሊሄድ እሞክራለሁ። ገብቶካል? ግን ምንድነው ወንድ ለወንዶች አብሶ እንዳልኩክ ሰው ኖሮክ የራስክ ሰው ኖሮ እዚህ ሀገር ኗሪ ሆኖ ምናልባት የተመቻቸ ኑሮ ውስጥ ሆኖ ተሆነ ያ ሰው ሰው በሰው ሌላ ቦታ ሊያስገባት ይችላል።
አዎ።
አዎ እርግጥ ነው። ግን ያመጡካልና እዛ ሹፍርና ብትሰራ እኮ ይሄን ብትሰራ፣ ኧረ ይሄ ውሸት ነው። እኔ ለወንድ ልጅ አልመኝም። አንደኛ ምንድነው እዚህ ሀገር ስትመጣ ታውቃለህ፣ ይሄ ታክሲ ሪያድ ይቆማል። ታክሲ ስራ እረፍት አለው የለው? ስትሄድ ስትመጣ ስትሄድ ስትመጣ ለምሳህ እንኳን እረፍት የለክም። ሌላው ቀርቶ
ስታመላልሽ ትሆን
የሆነ ነገር ብትበላሽ ትጠራለህ። አሁን ለምሳሌ ይሄ ቤተሰብ ቤት ነው። ያው ሴትዮ የእህቷን ቤት እንዲህ ተከራይታ ነው የምትኖረው። እዛ ሹፌር አለ፣ ኢትዮጵያ የለም፣ ህንድ ነው። አስብ።
እና የእኛም ቤት ልጆች ይወስዳል፣ እዛ እናቷ ቤት ያሉትን ይወስዳል፣ የወንድም ቤት ይወስዳል፣ ትምህርት ቤት ያደርሳል። እንደገና ደግሞ የሆነች ነገር የሆነ ዕቃ ተረሳልህ ቶሎ በልና ናና ውሰድ ይሉታል። ደግሞ ከዛ ትምህርት ቤታቸው 130 ቦታ ነው። አንድ ረፍት የለውም። እኔ ግን በጣም ያሳዝነኛል። በጣም እውነት በጣም ነው የሚያሳዝነኝ። እኔ ያው ሀገራችን አንድ አይደለም፣ ግን ሰው በመሆኑ ያሳዝነኛል። እረፍት የለውም ስታየው፣ ይሄ ተበላሸ ና ስራ ነው፣ ሂድና ይሄን አምጣ ነው። እረፍት የለክም። በቃ ተኝተክ እንኳን ሌሊት ይቀሰቅሱሃል። አንዳንድ ቤት እኮ ያው አዎ እኔ በቃ እኔ ደግሞ
ስለዚህ እዛ የሚሰራው እዚህ ቢሰራ ይለወጣል ማለት ነው። Normally እዛ ጠንክሮ እንደሚሰራው እዛ ሌት ተቀን እንደሚሯሯጠው እዚህ ቢሮጥ የሆነ ነገር ያገኛል እዚህ።
እውነትን ነው። አሁን ኢትዮጵያ ውስጥ አሁን ጊዜው ከፋለ እንጂ ሹፍርና ብትሰራ አሁን ሰዓት ደሞዝ ደህና ነው። እዚህ የምትከፈለውን እዛ ትከፈላለህ እኮ ከቤተሰቦች ጋር ሆነ።
ያ
እዚህ አንደኛ ከቤተሰቦች ጋር አሁን በቅርብ አባቱ አረፈ። ሂድ አላሉትም። አንድ ቀን ቁጭ በል እስቲ አልቅስና እምባኪ ይርገፍ አላሉትም፣ ይድረቅ አላሉትም። ሂድ ና ውሰድ አስበካል።
ያሳዝናል።
እዛስ አገሩ ቢሆን በአገሩ ላይ ቢሆን ይሄን መኪና የያዘው ሄዶ እኮ ለ3 ቀንም ቢሆን እኮ ቁጭ ትላለህ።
በጣም
እናውቃለን አይደል? ኢትዮጵያ ላይ አባትን የሚያክል ሞቶብህ ማለት ነው እንዴ።
እውነት በጣም በጣም ያሳዝናል።
በል እኔ አሁን 3 ዓመቴ ነው እዚህ ኩዌት፣ ዱባይ ሶስትን ጨርሻ አራት ገብቻለሁ። የመጣሁት ግን ለሁለት ነው። ቤት እየሰራ ስለሆነ አልሳካ ስላለ ቀጠሉ። አሁን ከ8 ወር በኋላ ኢትዮጵያ ገባለሁ ማለት ነው።
ጎበዝ። አንደኛ። አይ ጥሩ ነው። በርቺ በርቺ። ጥሩ አድርገሻል።
ብሩ ባይኖረኝም፣ አዎ ብር በእርግጥ የለም፣ ብር ተው፣ ዋናው ጤና ነው።
እውነት
እኔ ስለ ብር አይደንቀኝም። ብር ባይኖረኝም ጤና አለኝ፣ እግዚአብሔር ይመስገን። ሄጄ አንገቴን የማስገባበት እኔ ራሴ ብሎኬት ባይኖረኝ የጭቃ ቤት አለኝ። በቃ ኮርቼ እኖርበታለሁ። ግን ኩዌት ነበርኩ ማለት ነው ከዚህ በፊት።
ጎበዝ ልጅ።
እዛ ያለንበት ደግሞ ያለው ህንድ ነው።
እህ
እዛ ወይኔ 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 ወይኔ
ከባድ ነው። ያው በረሃው በዛ ላይ እስር ቤቱ።
ጠዋት 11 ሰዓት ተነስቶ መኪና ያጥባል።
እህ Okay።
አንድ ሰው ቤት ውስጥ አራት አምስት ሰው፣ አንድ ሰው አራት አምስት መኪና አለው።
እህ አራት አምስት መኪና።
አዎ አንድ ሰው አስበሃል።
Okay።
ስለዚህ ምንድን ነው የምታደርገው?
አየሁት።
አሁን ደግሞ ሙቀት በሚመጣ ሰዓት እና ብርድ ደግሞ ትንሽ ባለ ሰዓት አቧራውን ከንፋስ ጋር እንደዚህ እየቀላቀለ ነው የሚዘንበው። በዛን ሰዓት መኪናው ምን ይሆናል? መስታወት ነው፣ ነጭ መኪና ነው።
እህ
የመጨረሻ በቃ እንትን ብሎ ይቆሽሻል። ከዛን እነሱ ልክ እነሱ እኮ ጠዋት አጽድቷል። 11 ሰዓት በኢትዮጵያ ተነስቶ አጽድቷል። እነሱ ደግሞ ጠዋት 12:30 ይነሱልክና ትንሽ ቆሻሻ ያዩ የለ ምንድነው ስራ አታጸዳም እንዴ?
እህ እጠብ ነው።
ናጽዳ ያጸዳውን ድጋሚ ያጸዱታል።
ያ
ስራ አዎ ስራ ሰርተው ደግሞ ደርሰው ሲመጡ ቆሽሿል።
ወልውል ነው።
በጾም ራሱ ማለት ነው። አሁንም ተመልሶ ናጽዳ። እኔ በቀን ሶስት ጊዜ ያጸዱትን አውቃለሁ። እንደገና ደግሞ ሱቅ ሂድና ቲማቲም ምናምን ገዝተና ይባላል። ይሄድልካል።
አትክልት የሚያሰሩ።
አዎ
Okay።
እንግዲህ ደሞዙ ትንሽ ነው፣ እዛው ቤት ሆኖ ማለት ነው። ሄዶ ደግሞ አዎ ገዝቶ ሲመጣ ደግሞ የሆነች ትልቅ አሮጊት አለችና እንዲህ ታየዋለች።
ቆፍር ነው።
ያው ታይልክና ይሄ ምንድን ነው
እ?
ተበላሽቷል፣ ሂድ ቀይር ትለዋለች።
አልታጠበም።
አንድ ነገር ደግሞ ገዝተህ ስትመጣ አይቀየርልክም፣ መመለስ አትችልም።
Okay። አዎ የተሸጠ ነገር ያው ተሸጧል።
በቃ አዎ ፓስፖሩን የሆነ ነገር ይሰጡክና በሱ ቦታ ሌላ እቃ ትገዛለህ እንጂ ብር አይመለስም።
Okay።
ቀይረክና ከዛም ከራሱ ብር ላይ እንደገና ከራሱ ደሞዝ ላይ ገዝቶ የሚመጣበት ጊዜ አለ። እኔ አውቃለሁ፣ እዛ ቤት ሆኜ ስለማውቅ ነው። በጣም ያሳዝነኛል። ግን ታዲያ ከዚህ ሄደው ለወንድ ይመቻል ኑ የሚሉት አይገባኝም።
ከባድ ነው።
እዚህ መጥተው ምንድን ነው የሚሰሩት? መኪና ነው የሚያጥቡት፣ ግመል ነው የሚጠብቁት፣ በግ ነው የሚያግዱት። ኢትዮጵያ ላይ እኮ ቤተሰቦቻቸው በግ ያለው ሰው አለ።
እህ
አሁን እንደው ጊዜው እንዲህ እንትን ብሎ ሀገራችን ተናወጠች እንጂ ከብት ያለው ቤተሰብ አለ። ገብቶካል? እሱን እኮ ያኔ ቤተሰቦቻችን አግዱ ሲሉን እሺ አንልም እኮ፣ ንቀት ይመስለናላ።
እውነት ነው። እዛ እዛ ሲሄድ ግን ቀጥ ብሎ ነው የሚያውቅ።
ከከብት ጋር ተሄድ፣ አዎ ከከብት ጋር ተሄድ እምናዝ ይመስለናል።
Okay።
እውነትሽን ነው፣ እውነትሽን ነው። ልክ ነሽ፣ ልክ ነሽ።
የምንዋረድ ይመስለናል። ታውቃለህ፣ ክብራችን የሚወርድ ይመስለናል።
በጣም በጣም።
የከሌ ልጅ ከብት አገደ ከተባለ እንዋረዳለን።
አዎ።
እዚህ መተንስ ስራችን ምንድን ነው? ወንዶቹ ስራቸው ምንድን ነው? ግመል ነው የሚያግዱት በዚህ በበረሃ። እውነቴን ነው። እስኪ እንደው አይደለም የሚል ይምጣ አረብ ሀገር ላይ ያለ።
ከባድ ነው፣ ከባድ ነው።
በግ ነው የሚያግዱት። ሙቀት ነው። እኛ እንሻላለን። አሁን AC አለን፣ የተሞቀኝ እከፍታለሁ፣ ጄኔሬተር አለ።
ታቀዘቅዣለሽ።
በቃ ሲበርደኝ ደግሞ ዘጋዋለሁ፣ መብቴ ነው። እነሱ እኮ የለም።
ስራ ስትሰሪ ደግሞ አንዳንድ ጊዜ ታርፊያለሽ በራስሽም ቢሆን አንዳንድ ጊዜ ቁጥጥር
አለ። በቃ ቁጭ እያልኩኝ ስራዬን እሰራለሁ። እነሱስ በረሃ ነው፣ የግመል መጠለያ ምናምን የለውም። አሸዋ አሸዋ ነው፣ ይግላል። ኧረ እኔ እንጃ።
በዛ ላይ ከባድ ነው ደግሞ ውሃም እንደ ልባቸው ላያገኙ ይችላሉ።
አዎ ውሃም ሊያገኙ ይችላሉ። ከተማ አይደለም እንደፈለጋቸውን ሄደው አያመጡም። የሳምንት የ3 ቀን አስቤዛ ሰውየው አንድ ይዞላቸው ይሄዳል። በቃ ይሄን ደረቅ ቂጣ ምን ምን ይሄን የበቃ ሩዝ ነው ሩዝ ነው በቃ ሌላ የተለየ ነገር አታገኝም።
አዎ፣ እውነት ነው። ትዳር ይዞ መኖር አይቻልም ማለት ነው።
እኔ ግን በቃ እዚህ ተሆንኩ
ሚስት አግብቶ እንደ ልብ ትዳር ይዞ መኖር ከባድ ነው። አ?
ከባድ ነው።
ወፍ ከባድ ነው። አይ እንደዛ አይነት ህይወት ትንሽ ከበድ ይላል። ያው እንግዲህ ለወንድሞቻችን አይዟችሁ፣ በርቱ፣ ጠንክሩ። ያው ተመልሰው መጥተው ደግሞ ሀገራቸው ሲመለሱ ደግሞ መልካም እድል እመኝላቸዋለሁ።
በጣም
እኔ በእውነት ያው ትንሽ ያሳዝናሉ።
አሁን አሁን ይማራሉ አትልም። ይሄን የገባው ግማሹ ሊሄድ ተሰናድቷል። ደላላ እየጠየቀ ነው ቤት እንደሚወጣ። አይ እኔ አንዳንዴ እኮ ደግሞ ያሳዝኑሃል። በአንድ ፊት ደግሞ በጣም ነው የሚያናድዱት። እናናድዳለን ሳስባቸው።
Okay.
እውነት አሁን ይሄኔ ከዚህ እየገቡ ነው እንግዲህ ሰውዲዎቹ እንደዛ ተንገላተው ደግሞ ይሄኔ ተስር እኮ ወደ እንደገና ደግሞ ሊገቡ ይሄኔ እያነጋገሩም ያሉ ይኖራሉ። ታውቃለህ?
እውነት ነው። ያው በወር አንድ ጊዜ እየተገናኙ በ15 ቀን ምናምን ለማግኘት አይመቸውም፣ ይከብዳል እሱ ለራሱ።
ይመቻል ግን አይ እኔ እንጃ፣ እኔ ብቻ ለወንድ ልጅ ይመቻል አልልም። በአጠቃላይ ወንድ ልጅ እዛው ማለት ነው ተፍጨርጭሮ እዛ ኑሮን ይዞ ሚስቱን አግብቶ ከቤተሰቡ ጋር ኑሮም ያለው በቃ ቢኖር ደስ ይለኛል። ከእጅ ወደ አፍ። እዚህም እኮ አረብ ሀገር ሰርተን ስንት ከ110ሩ ተሳክቶለት የሆነ ትልቅ ደረጃ ቢደርስ እንጂ ጤናክን አጥተህ ብዙ ነገር አጥተህ ነው የምትኖረው። አንድ የሚሳካ አይደለም።
እውነት ነው፣ እውነት ነው። ልክ ነሽ።
እውነቴን ነው።
ጥሩ ሀሳብ ነው። ያው እንግዲህ ምን ይደረግ ብለሽ ነው
ግን እኔ የምለው አይሞኙ ነው።
እ
እኔ የምለው አይምጡ ነው የምለው። በእውነት አይምጡ በቃ።
አይምጡ፣ እዙ እዙ እንደ እዙ ጠንክረው ይበርቱ።
አዎ አዎ፣ እዛው ጠንክረው ይበርቱ። ምንድን ነው ብዙዎች እኮ ይሰራሉ እንዴ! ብዙዎች እኮ ሊስትሮም ሰርተው ምንም ሰርተው እኮ ቤተሰቦቻቸውን እኮ ያስተዳድራሉ።
እህ
ገብቶካል። ግን አንድ ሰው በቃ ከአንተ ሰፈር ተሄደ፣ ለምሳሌ አንተ ተመጣክ እንዴ የከሌ ልጅ ሄዶ አብዱ ሄዶ የለ እንዴ እኔስ እንዴት እቀራለሁ? ቢሄዱ ቢሳካ እኮ አሪፍ ነው። ግን መተህ ጥሩ ቦታ አይደለም የሚገጥመን፣ ጤናክን ታጣለህ። ብዙ ነው ጉዳዮች አሉ።
በጣም
እውነቴን ነው።
ህይወትን ማጣት አለ፣ ጤና ብቻ ሳይሆን።
ህይወትም አለ። ብዙ ብዙ ጉዳዮች አሉ። በቃ
በዛ ላይ ደግሞ ላይሳካም ይችላል እኮ ልትመለስ ይችላል። እዛው እንደደረሰ የሚመለስ ሰው ብዙ አለ። እኔም አውቀው ስራ እየሰራሽ እያወራሽ ነው። በጣም ነው የማመሰግንሽ። ያው አንቺም የሆነ ቦታ ዩቲዩብ ትፈምሻለሽ ብዬ ገምታለሁ።
ምንም ማለት
ግምት ብቻ ሳይሆን ይሆናል። ቢያንስ መናገር ከቻልሽ እንደዚህ በቪዲዮ እየመጣሽ ደግሞ live ስትገቢ ስራው ጋር ስለማይመችሽ ነው እንጂ እንዲህ ቁጭ ብለሽ አንዳንድ ጊዜ ደግሞ የሆነ አዲስ ለየት ያለ ፕሮግራም ይዘሽ ነይ፣ እንደዚህ አስተማሪ የሆነ ነገር
ይዤ እመጣለሁ።
ያው ሰው እንደዚህ ይወያይበታል። በነገራችን ላይ የምታነሻቸው ሀሳቦችን በጣም ቆንጆ ናቸው።
አዎ
ብዙ ጊዜ ርዕስሽንም እያየሁት ነበርና በጣም አሪፍ ነው። ብዙም ተከታዮች እና በአጭር ጊዜ ይሳካል ብዬ ገምታለሁ።
አሜን።
እንዲሳካልሽም ያው በርቺ።
ፈጣሪ ይርዳን። እሺ አመሰግናለሁ። እኔ እኮ Stream አወርዳል እንትን እላለሁ ብዬ ቆይ እስኪ ኢሜል አልቀበል ስላለኝ ነው። እሱ ቢኖር ደስ ይለኛል። ለምን እንዲህ ወፉ ሲጮህ እኔም በ silent ስሆን ምናምን ሰው እንደዚህ ጋር ተሰቅሎ የተመቸው እንትን ይላል።
አጫጭር ቪዲዮ ለቀሽ ታውቂያለሽ? እንደዚህ normal edit አድርገሽ ወይም ደግሞ እንደዛ አቀናብረሽ ምናምን እንትን ብለሽ ምናምን አውቃለሽ ታውቂያለሽ? ጎበዝ ልጅ። እኔ ያው እየገባሁ ያለው ከዚህ በኋላ ማለት ነው live ላይ ብቻ ነው ስለማቅሽ ብዬ ነው። ያው በ live ብቻ አይደለማ።
አይ ብዙ እንደዚህ እኔ ያው ይሄ ምግብ ምናምኖችን በፊት የለቀኩት እንጂ ሌላ ከዛን ወዲህ ለቅቄ አላውቅም እስካሁን ምንም ነገር።
አይ money ከሆንሽ በኋላ እኮ live ብዙም አያስፈልግሽም ነው ያስፈልግሽ?
አዎ ልክ ነህ። ያኔማ ግድ ነው። አይ ያኔ አስብበታለሁ።
ያው ቢያንስ ከ10 ደቂቃ በላይ የሆኑ ቪዲዮዎችን አንድ 15 ደቂቃ 12 ደቂቃ ምናምን የሆነ ቪዲዮ ትለቂና እንደ ለየት የምግብ አሰራር ሊሆን ይችላል። ብቻ አንቺ የምትችይውን ነገር ገብቶሻል።
አዎ።
ማንም ሰው የሚችለውን ነገር ቢያቀርበው የተሻለ ነገር ነው ብሎ ካሰበ፣ ሰውን ያስተምራል ብሎ ካመጣ እንትን ይኖራል።
አይ እሱን አስቤያለሁ። እስኪ ፈጣሪ ረድቶኝ money ልሁን መጀመሪያ።
አይ ይሆናል። ሆነ እኮ ሆነ፣ በቃ አሁን ደረሰ፣ በስሏል።
ቢደርስም እንግዲህ ወፍ አለ እኛ ቤት፣ በወፍ ምክንያት እኔ እንጃ።
በወፍ እንሞላዋለን ነው።
እየገባ ስለሆነ
ወፍ አለ። ወፉን ደግሞ አንድ ቀን ታሳይናለሽ። እንዴት እንግሊዘኛ ሲናገር ሌላም ሌላም ቋንቋ ሲናገር ቪዲዮ ቀርጸሽ ያው ልቀቂ።
እሱ በኋላ ነው። እሱ በኋላ ነው። ቆይ እንደው ቢታይክ አይታይክም።
እንዴ ማነው? ህፃን ልጅ እያየው ነው። Okay።
ኧረ ይሄ ወፉ።
ወፉን አየሁት። ይሄ ነው የሚናገረው
እንጂ ቀል አሁን ዝም አለ እያዳመጠ።
Okay፣ ሰላም እያለ ነው በይው። እንዴት ይዞሃል? ሰላም ወይ የኛ ሰላይ እንዴት ነህ? ሰላይ ነህ በይው።
ጸጥ ያዳምጣል ሰው ሲያወራ አየኸው።
አዎ ልጅ እያየው ነው።
በኋላ በቃ ይቀውጠዋል፣ ይቀውጠዋል ነገር ሰው ይቀውጠዋል።
የሆነ ልጅ አይቻለሁ መሰል አሁን በካሜራ በዛ በወፉ ወደዛ ሲሄድ አይቻለሁ። የሆነ ሰው
የቤቶቹ ልጆች ናቸው።
ነው።
አዎ አሉ። ትምህርት ስለሌለ ቤት ናቸው።
ይማራሉ እንዴ ነው ትምህርት? እንደኛ ሀገር ነው ትምህርታቸው ግን?
አዎ ይማራሉ። አሁን ግን ያው የሁለተኛ ሴሚስተር ዘግተዋል። እነሱ ረፍት ላይ ናቸው።
እንዴት ነው ጥናት? እንደኛ ሀገር ተጨናንቀው ነው የሚያጠኑት?
የፈተና ጊዜ ብቻ ነው በቃ የፈተና ጊዜ ውጥረት ነው ውጥረት ነው። ሴትዮዋን የምታስጠናቸው በጣም ጎበዝ ናት እሷ። በዚህ ላይ sister ናት። ልጆቿ እንግሊዘኛ እንዲህ ነው የሚያወሩት፣ እኛንን እንጂ የማይገባ።
አንዴ አንቺስ ትንሽ ጣል ጣል አታደርጊባቸውም እንዴ?
ይሄ አሁን ያየከው ትንሹ ልጅ በጣም ነው የሚያወራው ብታይ፣ ግን 5 ዓመቱ ነው ገና አለ እንግሊዘኛ ያወራል።
ያው game ምናምን ያበዛሉ ይባላል። Game ምናምን ላይ እንደዛ አፍጠው ስለሚውሉ ብዙም አይደሉም ትምህርት።
መሰለኝ። ልክ ነው። አዎ እሱን ተወኝ። Power bank አይለያቸውም።
ሲንጫጫ ይውላል። Okay።
እና ለዛ ይመስለኛል።
የሞባይል ቻርጅ ማድረጊያ።
ዋይፋይ አለ። እነሱ ምን ችግር አለባቸው? ይብላኝ ለኛ እንጂ።
እውነት ነው። ያው እንግዲህ ምን ይደረግ።
አዎ።
እና ሀይሚዬ በቃ ስራሽን ስሪ። እስካሁን ቆይተሻል፣ ከኔ ጋር አውርተሻል። በጣም ነው የማመሰግንሽ። Thank you። እሺ። እና
እሺ አብዬ ሆንልኝ።